ማርክ እነ ሩታ ጋር ሄዶ መልካም ዜና ይዞልን ይመጣል ብለን ስንጠብቅ የተፈጠረውን ተመልከቱ።
ቢበቃ አይሻልም ወይ? ማለት የከፋ ደረጃ ከምንደራረስ ማለት የሰውም ህይወት ሊጠፋበት ይችላል።
ስለዚህ ምንድን ነው አንተ ፍላጎት?
በቃ እንድታቆሙ ፈልግ።
ምን ላቁም?
ከመጀመሪያ ጀምሮ በቃ ህይወታቸውን እየበጠበጥክ ያለው አንተ ነህ።
በዋናነት ህይወት እየበጠበጥክ ያለኸው አንተና ያንተ ጀሌዎች ናቸው። ዳኒ አይበቃህም ወይ ያለው? አዎ አይበቃህም። ያችን ልጅ እንደዛ ማሰቃየት አይበቃችሁም? ተውት ሁሉንም። አታሳዝናችሁም? እንደ እህትህ አታሳዝንህም? መርዝ ጠጥታ እግዚአብሔር በምክንያት አተረፋት። ታዲያ እንደው የተሰጣትን የመኖር እድል እንኳን በደንብ እንድታጣጥመው ለምንድን ነው እድል የማትሰጧት? አይበቃችሁም? ቪዲዮዬን ሶስታችሁም እንደምታዩ ታውቃለሁ። ሜሪም ጽጌም ዳኒም መቼ ነው የሚበቃችሁ?
ነገር እንድትፈቱ እፈልጋለሁ።
እሺ፣ ካሜራው መብቴ ነው። ምክንያቱም መብቴ ነው።
መብት አይደለም። እኔ መቀረጽ ካልፈለኩኝ
መሄድ ትችላለህ።
ተመልከቱ ብቻ ለሰላም የሚመጡትን ሰዎች ለማስማማት እርቅ እንፍጠር፣ በቃ ያለውን ረብሻ ዝም እናስብል ለማለት የሚመጡትን ሰዎች እንዴት እንደ ቆሻሻ መሄድ ትችላለህ ብሎ በቃ እንዴት ክብር ራሱ የሌለው ማለት ነው። ይህን ሁሉ ነገር ደግሞ የሚያደርጉት ለምንድን ነው? እነ ማርክ ወይም እነ አብርሽ የሚፈልጉት ነገር እነሱ ጋር ስላለ በቃ ምንም አያመጡም፣ ዞሮ ዞሮ መምጣታቸው አይቀርም ብለው ስለሚያስቡ ነው። ይኸውላችሁ ነገራችሁን ከሚይዝ ሰው ተጠበቁ። ነገራችሁን ለማንም ሰው አሳልፋችሁ እንዳትሰጡ። ምንም አይነት ነገራችሁን የያዘ ሲመስለው የዛን ሰዓት ነው የምላችሁ። በቃ እናንተን ማስለፋት፣ እናንተን በዳዴ ማስኬድ የሚፈልግ በጣም ብዙ ሰው አለ።
ዳኒ፣ ወይስ ሩታና አብርሽ ከማስታረቃችን በፊት እናንተ ማስታረቅ አለብን?
አልፈልግም። ከእሱ
እኔም አልፈልግም ከአንተ ጋር መታረቅ።
ማለት
እሱ ስለፈለገ ነው የመጣሁት።
ወይኔ፣ እሱ ስለፈለገ ሁሉ ነገር ታደርጊያለሽ
ማለት ሰው ተገዳድላችኋል እንዴ?
የዋህ ነሽ።
ለሱ ነው ለሱ።
ነገ አንቺም እንደ ሩታ በረኪና ምናምን እንድትጠጪ ነው የሚያደርግሽ፣ የሚደግፍሽ እንዳይመስልሽ።
ለአብርሽ ከሆነማ
ዳኒ።
ኧረ አብርሽ፣ እኔ ሴቶቹን ምን እያስነካቸው ነው? እስቲ እሱን መድኃኒት ግን ላከልለኛም። እሺ እኛም እንፈልገዋለን እሱን መድኃኒት። አንዳንዱ አንድ እምቢ ብሎታል። አብርሽ ሶስት ነው ያለው። ይመቸው።
ዛሬ ወደዚህ የመጣሁበት ነገር ምንድነው? የአብርሃም ጓደኛ አለ። I think ሚዲያ ላይ እናውቀዋለን። እኔ ሚዲያ ላይ ነው የማውቀው። የአብርሃም best ጓደኛ ነው፣ ማርክ የሚባል ልጅ ነው። እና ዛሬ ለምንድን ነው የቀጠረኝ? ለምን እንደሆነ አላውቅም፣ እውነት ለመናገር ለምንድን ነው የቀጠርከኝ ስለው ላወራ ስለፈለግኩኝ ነው፣ አሁን ላይ ባለው ጉዳይ ላይ ማውራት እፈልጋለሁ ስላለኝ እሺ ና እንነጋገር ብዬዋለሁኝ።
ያው በትላንትና ቪዲዮ እንግዲህ ማርክ አሁን እሱን የቀጠረው ልጅ ማለት ነው አብርሃም ጋር ተገናኝተው እስቲ ወደ ቤታቸው ውሰደኝና እዛ ሄጄ ሩታን አነጋግሬ እንግዲህ የምትታረቁበትን መንገድ ልፍጠር ብሎ ነበረ። ያው ቤት መሄድ ለምን እንዳልፈለገ አልገባኝም። ዳኒን በውጪ ጠርቶታል። እስቲ ምን እንደሚፈጠር አብረን እንመልከት።
ለማብረድ ከሆነ የሚመጣው፣ ለማብረድ ከሆነ የሚያገኘኝ ችግር የለውም ብዬ ነው የመጣሁት። ነገሮች የሚበርዱ ከሆነ ፍቃደኛ ነኝ። ግን እሱም ነገሮችን ለማባባስ ከሆነ ብሎ የሚመጣው ግን ከዚህ የከፋ ነገር ይፈጠራል ማለት ነው። እና የሩታ ከሀገር መውጣት፣ የአብርሃም ከፍቅር ጋር መሆን ምናምን ነገሮች በጣም እየከፉ ነው እና እኔ በጣም ነው ያዘንኩት።
ምንም እንዳዘነ አትምሰል። ለዚህ ሁሉ ነገር ዋናው ተጠያቂ እኮ አንተ ነህ ዳኒ። ምንም አጉል ይሄ ያዘንክ የምናምን አትምሰል። ትላንትና ጽጌ ያወጣችውን ነገር እንግዲህ ሰምተናል። ዳኒ እስካሁን ድረስ ለሩታ feeling እንዳለው እንደሚወዳት ነው የተነገረን። እና ታዲያ አሁን ደርሰክ አዛኝ የምትመስለው ነገር ምንድን ምንም በለው እውነት የምታሳስብክ ሩታ የምታሳዝንህ ከሆነ አብርሃምን በትክክል በስነ ስርዓት ጠርተው ይሄ ልክ ቤት ሊገባ ሲል ውሻ አድርጎ ማባረር ሳይሆን ቤት እንዲገባ አድርገህ በቃ በስነ ስርዓት አዋርተህ ከሩታ ጋር እንዲስማሙ ማድረግ ስትችል ሩታም ካናዳ ልትሄድ ነው ምናምን ምናምን ብለህ አሁን እዚህ ብትለፈልፍ ለኛ ምን ትጠቅመናለህ?
እውነት ለመናገር ያዘንኩት አብርሃም እንደዛ በማድረጉ ሳይሆን ሩታ በምትሆነው ነገር። ሁሌም እንደምላችሁ ሩታ እኔ በጣም ነው የምታሳዝነኝ።
ተመልከቱ ተመልከቱ፣ በቃ አጉል አዛኝ ለመሆን ሲሞክሩ ያቺም እንደዛ ትላለች፣ ይሄም እንደዚህ ይላል። እንዴ እና ለምን መፍትሄ አያሰጧቸውም ነው? አሁን እኮ ይኸውላችሁ የሆነ ሰው እኮ ካሳዘናችሁ መፍትሄ ትሰጣላችሁ። በቃ እንኳን እንደ ሜሪ እህት ነኝ ያለ ሴት ይቅርና ይሄ normal ጓደኛ ራሱ በጣም በቀላሉ የሚያደርገው ነገር ነው። ይሄ በጣም አካብዳችሁት እናንተ። ይሄ ትልቅ favor እንደሚሰራ ሰው ነገሮችን እንደዚህ መጎተታችሁ በጣም ይገርመኛል። ከፍቅር ጋር እንደዚህ መሆን፣ ከፍቅር ጋር እንደዚህ እንዲሆን ያደረጋችሁት እኮ ራሳችሁ ናችሁ። ልክ ቤት ሊያናግራት ሲመጣ እንዴት ውሻ አድርጋችሁ እንደምታባርሩት መቼስ በባለፈው ቪዲዮዎቻችን እያየናቸው ነው ዳኒ።
በጣም ነው ልቤን የምትነካውና ይሄ ነገር አይገባት።
እኔ ፈቃደኛ ሆና ሩታ ደስተኛ ብትሆንና አብሬያት ወደዛ ብሄድ ደስ ይለኛል። እውነት ለመናገር።
ትላንት ጽጌ ስትል የነበረው ነገር አሁን በደንብ እየተገለጠልኝ ነው guys። አሁን እኛ ስላንተ የፍቅር ስብከት ልንሰማ አይደለም የመጣ ነው። እጅህ ከምን
እየመጣ ነው መሰለኝ። አልወደውም። የሆነ ግን ጥሩ ሰው የሆነ ጥሩ ሆኜ ለመታየት ልሞክር እንጂ እኔ ልጁ አይመችም። ሰላም፣ እንዴት ነህ? አለሁ።
ከአንገት በላይ ይሉታል። ይሄ ነው እንደዚህ አይነት ሰላምታ ከአንገት በላይ ይባላል።
ለምን ነበር የጠራኸኝ የፈለግከኝ ማለት የቀጠርከኝ?
በመጀመሪያ እኔ ስጠራ እሺ ብለኝ ስለመጣ በጣም አመሰግናለሁ። እና ሲቀጥልም ደግሞ በካሜራ አልነበረም የጠራው፣ ካሜራ ደቅነህ እንድጠብቀኝ አልነበረም የፈለኩት። እና ማውራት ካለብን ቁጭ ብለን ካሜራ አስጠፋልኝና ማለት ሁሉም ነገር ሚዲያ ላይ መውጣት ስለሌለበት ማውራት ያለብን ነገር እሷንም ጥራትና አንድ ላይ ላወራችሁ ነው የፈለኩት። ነገር እንድትፈቱ እፈልጋለሁ።
እሺ፣ ካሜራው መብቴ ነው። ምክንያቱም መብቴ ነው።
መብት አይደለም። እኔ መቀረጽ ካልፈለኩኝ
መሄድ ትችላለህ።
ተመልከቱ ብቻ ለሰላም የሚመጡትን ሰዎች ለማስማማት እርቅ እንፍጠር፣ በቃ ያለውን ረብሻ ዝም እናስብል ለማለት የሚመጡትን ሰዎች እንዴት እንደ ቆሻሻ በመሄድ ትችላለህ ብሎ በቃ እንዴት ክብር ራሱ የሌለው ማለት ነው። ይህን ሁሉ ነገር ደግሞ የሚያደርጉት ለምንድን ነው? እነ ማርክ ወይም እነ አብርሽ የሚፈልጉት ነገር እነሱ ጋር ስላለ በቃ ምንም አያመጡም፣ ዞሮ ዞሮ መምጣታቸው አይቀርም ብለው ስለሚያስቡ ነው። ይኸውላችሁ ነገራችሁን ከሚይዝ ሰው ተጠበቁ። ነገራችሁን ለማንም ሰው አሳልፋችሁ እንዳትሰጡ። ምንም አይነት ነገራችሁን የያዘ ሲመስለው የዛን ሰዓት ነው የምላችሁ። በቃ እናንተን ማስለፋት፣ እናንተን በዳዴ ማስኬድ የሚፈልግ በጣም ብዙ ሰው አለ።
ለምን እንደቀጠርከኝ ራሱ እስቲ ንገራቸው ለቤተሰቦች። አይ ካሜራ እንዲኖር አልፈልግም። ይኸውልህ
አይበቃህም ወይ ነው እኔ አሁን ጥያቄ። አሁን አብርሽም ጋር ደውዬለታለሁ እየመጣ ነው።
እሺ።
እና ቢበቃ አይሻልም ወይ ማለት የከፋ ደረጃ ከምንደራረስ ማለት የሰውም ህይወት ሊጠፋበት ይችላል።
ስለዚህ ምንድን ነው አንተ ፍላጎት?
በቃ እንድታቆሙ ፈልግ።
ምን ላቁም?
ከመጀመሪያ ጀምሮ በቃ ህይወታቸውን እየበጠበጥክ ያለው አንተ ነህ።
በዋናነት ህይወት እየበጠበጥክ ያለኸው አንተና ያንተ ጀሌዎች ናቸው። ዳኒ አይበቃህም ወይ ያለው፣ አዎ አይበቃህም። ያችን ልጅ እንደዛ ማሰቃየት አይበቃችሁም? ተውት ሁሉንም። አታሳዝናችሁም? እንደ እህትህ አታሳዝንህም? መርዝ ጠጥታ እግዚአብሔር በምክንያት አተረፋት። ታዲያ እንደው የተሰጣትን የመኖር እድል እንኳን በደንብ እንድታጣጥመው ለምንድን ነው እድል የማትሰጧት? አይበቃችሁም? ቪዲዮዬን ሶስታችሁም እንደምታዩ ታውቃለሁ። ሜሪም ጽጌም ዳኒም መቼ ነው የሚበቃችሁ?
አንደኛ ይኸውልህ ከሩታ ለጓደኛ side ይዤ ይኸውልህ እሱን በማናገርበት መልኩ አናግሬዋለሁ።
ለጓደኛ side አትያዝ። እያዝክ ነው። እሺ።
እሱን እኔን ይሰማኛል።
እና ከሰማ ከእለት ወደ ዕለት እየባሰበት ሄዶ እኔ ማወቅ አልፈልግም አንተን።
እኔ እናንተ አንተዋወቅም። እኔ አንተን ራሱ ምን ነው ባላወቅኩ እያልኩኝ ነው።
ማርክ እውነቱን ነው። እንደነዚህ አይነት ሰዎች ከምታውቁ ይሄ ያለው አይደል ይሄ ነገሮቻችሁን ይዘው በቃ ያወቋችሁ ሲመስሉ ከሚንቋችሁ ሰዎች እነሱን ከማወቅ በህይወታችሁ ውስጥ ከማስገባት ብቸኛ ሆናችሁ ኖራችሁ ብታልፉ ይሻላል። እውነቴን ነው የምነግራችሁ።
እኛ አይደለም ቤታችን ያመጣናት።
እረዳታለሁ እኮ እሷንም እረዳታለሁ፣ ግን ከእሷ እናንተ ባሳችሁ ነው ማለት ትዳሩ ውስጥ
ምን ሜሪ ዘመዷ ነች፣ እኔ ጓደኛዋ ነኝ።
ተው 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 ዳኒ ዳኒ ተው እንዴ! ጓደኛዋ ነኝ ከሚለው አፍቃሪዋ ነኝ በሚለው ይስተካከልልኝ። ጓደኛዋ ነኝ ትላለህ እንዴ? ደፋር ጓደኛማ እንደዚህ ሲሆን አይተንም ሰምተንም አናውቅም እኛ። የእውነት የልብ ጓደኛዋ ብትሆን እንደዚህ እንደዛ ስትጎዳ ስታለቅስ፣ እኔ ሩታ እኮ በጣም በጣም ነው የምታሳዝነኝ። እውነቴን ነው የምነግራችሁ።
So ስትጨነቅ እቺ ዝም ማለት አልነበረብኝም።
Hello አብርሃም፣ አዎ ውስጥ ነው። አዎ።
አሁን እኔና አብርሃም እንድናወራ ነው የጠራን
ታገኛለህ። ነው አይደለም? ይኸውልህ
እኔና አብርሃም ተረጋግተን የምናወራ ሰዎች ነን። ምኑን ነው የምንፈታው?
የእውነት ግን ዳኒ በፊት እንደዚህ ነበር እንዴ? እኔ በጣም ነበር የሚመቹኝ ከጽጌ ጋር ቪዲዮ ሲሰሩ ምናምን ምናምን። እንደዚህ አይነት ባህሪ ነው ማለት ነው ያለው ዳኒ። የእውነት ዳኒ እንደኔ ግን ይሄ መቀየሩ በጣም ያስደነግጣችሁ ሰዎች አላችሁ። እስቲ comment ላይ ላያችሁ በእናታችሁ።
አሁን ይኸውልህ ጸብ አልፈልግም። እየመጡ አንተን ነው።
ማን ነው? ማን የጠራው? አብርሃም ነው ሊያወራኝ የጠራው? እሺ እሷም ታደርጋለች።
ማነች?
እሷም ታደርግ መጣች አብረው።
ይኸውልህ
ችግራችሁ ምንድን ነው?
እሷም መጣች፣ ሌላም ሰው መጣ። ነገሩን ለመፍታት ነው አይደል? እዚህ
ለምንድን ነው እሷ የመጣችው?
ትምጣ፣ ምን ችግር አለው? ነገሩ ላይ እኮ እሷም አለች።
አሃ ፍቅሩና ፍቅርተ ናቸው እንዴ? እኔ እኮ በጣም የምትመቹኝ እጅ ለእጅ ተያይዛችሁ የምትሄዱት ነገር ነው። ጽጌና አብርሃም ወይ ጉድ!
ምንድን ነው አንቺ እንደ ቦርሳው ላይ ተከተለሽ የምትመጪው?
ዳኒ፣ አሁንም ነገር የሆነ እንደ ቦርሳ
ምን ልትሆኑ ነው እንደዚህ ተንጋግታችሁ የመጣችሁት? ምን ልትሆኑ ለጸብ ነው የመጣችሁት?
ማለት የተለየ case ነው አይደለም? ከእሷ ጋር የተለየ case ካለብህ በግልጽ አውሩ። ማለት ያልተፈታ ነገር ካላችሁ በሁለታችሁ
አይደለም። እንዲያወራኝ የጠራው ማን ነው? አብርሃም ነው። እሷ ምን ታደርጋለች?
ለምንድን ነው ጸብጸብ የሚልህ? ቆይ እንዴ በስነ ስርዓት ለምን አታወራም? በስነ ስርዓት በቃ እውነት አለኝ ካልክ ለምን በስነ ስርዓት አታወራም እንዴ? በጣም ጸብጸብ እያለው ያለው እንግዲህ ከሶስቱ ይልቅ አንዱ እሱ ነው። እንግዲህ
ልናወራ አይደል የጠራኸው? ምን ቢያንስ አትላቀቁ?
እናውራ በቃ ድርጊታ
እንዴ ዳኒ okay። አይ ዳኒ አሁን ከአብርሃም ጋር ሲያያት የሚናደድበት ምክንያት እየገባችሁ ነው ብዬ አስባለሁ። በቃ በጣም በጣም እያገረሸበት ነው የድሮ ፍቅሩ የዳኒ በደንብ እያገረሸበት ነው።
ምንድን ነው የሚያጣብቅሽ? ከእሱ ጋር ምንድን ነው የሚያጣብቅሽ?
ምን ነው ሌላ ችግር አለብህ ከእሷ ጋር?
ራስህ ነህ እንግዲህ በገዛ እጅህ እኛ ፍቅረኛሞች አይደለንም ጓደኛሞች ነን ብለክ ልጅቷን እንግዲህ የገፈተርካት ማለት ነው። ከዛ ይኸው እሷም ስትገፈትራት አብርሽ ጋር ሄዳ ጥብቅ።
ምንድን ነው ችግር? አንተ
ምን አይደለም ቅናት አለብህ? ትቀናባታለህ?
በቃ
ትቀናባታለህ?
ይቀናል ማርክ።
ምንም መቅናት እኮ አይደለም። አንተ አታፍርም?
ከዚህ ሁሉ ወሬ ውስጥ ይሄ ርዕስ ነው ለአንተ ጎልቶ ይታያል።
ሩታ ተሰበረች። አሁን ደግሞ እቺኛዋ ፍቅር ከሚለው አጋ ሆነዋል። እሷንም ልትሰብራት ምንድን ነው ፍላጎት?
እሺ ማርክ
ስለሚመለከት ነገር
አንቺ ምንም ተከታተዩ እንዴ የራስሽ የተለሽ
እከተለዋለሁ በሄደበት በቆመበት ሁሉ አይኖቼ ያለሱ ምን ታደርግ
ምንም እኮ አያገባም።
በታቂ ክብርሽን ያሳጣሽው።
አይ ዳኒ በጣም ከመንጨርጨሩና የሚያደርገውን ነገር ከማሳጣቱ የተነሳ ማለት ነው ቅድም እንደዛ ሲከራከሩ የነበረው ልጅ ላይ እጁን አስደግፏል። አላወቀም ግን እሱ። አብርሽ ግን ይመቸ። ከሩታ ወደ ፍቅር፣ ከፍቅር ወደ ጽጌ ታባቱ ድስና
ክብርሽን ያሳጣሽው በእናትሽ።
አሁን ስለ እሱ አይደለም ልናወራ የተሰበሰብነው፣ ስለ ሩታና ስለ አብርሽ ነው። ሌላው ሲቀጥል ደግሞ
ምንድን ነው የሚያስተቃቅፋቸው? አልገባኝም። ለምን ተስተቃቀፉት?
የምር ችግሩ እሱ ጋር ነው ያለው። አየህ አይደል? ቅናት አለበት። በቃ በአጠቃላይ ቅናት አለበት ልጅ በቃ።
በመሀላችንም ችግር እንዲፈጠር ያደረገው
አንቺ ምቀና መስሎሽ ነው እንዲህ የምታደርጊው። አልቀናም፣ እሺ፣ አልቀናም። በእናንተ በሁለታችሁ ግንኙነት አልቀናም። ታደርገው ነገር ማለት ሆን ብላ ነው። ገባህ አይደለ?
ይኸውልህ ምንም ታድርግ ምንም ታድርግ፣ ይኸውልህ እኔ እናንተ መፍታት ያለብን ነገር እንፍታ።
ማውራት ነው አይደል የፈለከው? ነይ ነይ፣ ይኸው አውራው። ይኸው አይ
አዎ ባላይ ደስ ይላል። ግን ዘላለም ደግሞ ከኋላ ከኋላ አትከተይ። አንዳንዴ ከፊቱኝ እሺ፣ እንደ ቦርሳው ከኋላ ለምን ስርዓት አይኖርሽም?
ለቁም ነገር ነው የመጣችሁት ወይስ ምን ልትሉ ነው የፈለጋችሁት? ቆይ አሁን በዚህ ቪዲዮ እኛ የምንፈልገው የሩታንና የአብርሃምን መታረቅ ነው ሰዎች፣ የእናንተን መበሻሸቅ አይደለም።
ዳኒ ወይስ ሩታና አብርሽ ከማስታረቃችን በፊት እናንተ ማስታረቅ አለብን?
አልፈልግም። ከእሱ
እኔም አልፈልግም ካንተ ጋር መታረቅ።
ማለት
እሱ ስለፈለገ ነው የመጣሁት።
ወይኔ እሱ ስለፈለገ ሁሉ ነገር ታደርጊያለሽ
ማለት ሰው ተገዳድላችኋል እንዴ?
የዋህ ነሽ።
ለሱ ነው ለሱ።
ነገ አንቺም እንደ ሩታ በረኪና ምናምን እንድትጠጪ ነው የሚያደርግሽ፣ የሚደግፍሽ እንዳይመስልሽ።
ለአብርሽ ከሆነማ
ዳኒ
ኧረ ኧረ አብርሽ እኔ ሴቶቹን ምን እያስነካቸው ነው? እስቲ እሱን መድኃኒት ግን ላከልለኛም። እሺ እኛ ምን ፈልገዋለን እሱን መድኃኒት። አንዳንዱ አንድ እምቢ ብሎታል። አብርሽ ሶስት ነው ያለው። ይመቸው።
እንደ ሩታ በረኪና ምናምን እንድትጠጪ ነው የሚያደርግሽ፣ የሚደግፍሽ እንዳይመስልሽ።
ለአብርሽ ከሆነማ ያንሰዋል።
ዳኒ ጽጌ
ሁለት በረኪና ነው።
ጠጪለት። አሁን አሁን ለምን አትጠጪም?
ጽጌ ሩታና አብርሽ እንዲታረቁ ትፈልጊያለሽ?
እፈልጋለሁ እፈልጋለሁ።
ማ እንዴት ሆኖ አንቺ የምትፈልጊው?
እኔ
ሰላም ነሳሻት እኮ ልጅቷ በየት በኩል ታገኘው? አትከተዩ ከኋላ ትለሽ ተከታዩ ከፊቱ በቃ ሰላም ነሳሻት ልጅቷ የት ታገኘው? ካጎኑ ራቂ እስኪ ትንሽ ራቅ ለየት በይለት እሺ።
ዳኒ ከባድ ሁኔታ ውስጥ ነው ያለው። የምር እየተረዳሁት ነው። ኧረ እባካችሁ ወደ ቁም ነገሩ ግቡልን እንዴ!
አንድ ነገር ልንገርህ፣ ተረጋጋ። ቆይ ይኸውልህ፣ አንድ ነገር ልንገርህ፣ ስማኝ ስማኝ፣ አዳምጠኝ፣ ስርዓት ያዝ።
አንድ ነገር
ይኸውልህ እኔ ማን ወንድ እንደሆነ ታውቃለህ።
ሲጀመር ማለት ከዚህ በኋላ ልጁ አንተ መቅጠር አይጠበቅብህም። ገባህ? እኔ በማናገረው መንገድ አናግረዋለሁ። ገባህ? እኔ ለእሷ አላንስም እኮ ማርክ
ማነስ አለማነስ አይደለም።
አላንስም። ገባህ አይደል? ጠባይ ማይወድልህ ከሆነ እኔ እንትን በምለው ነገር አስተናግደዋለሁ። ጠባይ ማይወድልህ ከሆነ ማለት ነው። ሰማኛለህ አንተ ከዚህ በኋላ አብረህ ላይህ አልፈልግም ከሩታ ጋር okay። እኔ ህጋዊ ባሏ ነኝ። ከዚህ በኋላ አብራችሁ ማየት አልፈልግም።
አብርሃም አብረው ላታያቸው አትችልም። ይሄ የማይመስል ነገር አትንገሩን እንዴ! አብረው ነው እየኖሩ ያሉት፣ እቤት ነው ያለችው። አብረህ ላይህ አልፈልግም እንዴት ትለዋለህ? ማለት ለምንድን ነው የምታጃጅሉን እኛን?
ሞኝ አድርጋችሁ ነው እንዴ የምታስቡን? ከዚህ ጥያቄ ይልቅ እንዲህ ዝም ብላችሁ እየተጃጃላችሁ ቪዲዮን ከምትጨርሱት ለምን አገናኘን ብላችሁ በስነ ስርዓት በክብር አትጠይቁትም? ቢያንስ እንኳን አንዱ እሳት ከሆነ ለምን አንደኛው ውሃ ሆኖ ለማጥፋት አይሞክርም? እሳትና ጭድ ሆናችሁ እንዴት ነው ነገሮችን ልትፈቱ የምትሞክሩት እንዴ?
መብቴ ነው። ተረዳኝ። አይ ካልክ ደግሞ ከዚህ በኋላ ማድረግ ያለብኝን ነገር አድርጋለሁ። እኔ ላንተ አላንስም። የምነግርህ ገባህ?
ጭራሽ ማስፈራሪያ፣ ጭራሽ ዛቻ፣ ጭራሽ ይሄ ነገሮቹን ወደ ሌላ ነገር ማክረር። እባካችሁ እናንተ እዚህ ስትጃጃሉ እዛ የምታስጨንቁትን የቤተሰብ ብዛት አስቡ። እንዴ ቪዲዮ ሰራን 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 ሊገባችሁ አልቻለም። ቪዲዮዎችንን ታዩታላችሁ።
እናንተ የምታደርጉትንም ለእኔ ማነስህንም ከፍ ማለትም ምናምን ምናምን ጉዳይ አይደለም። እኔ ዳኒ ነኝ አይደል? በጣም ጥጋበኛ ነኝ። እንኳን እንኳን እንዳንተ አይነት
ጥጋበኛ አይደለም። ጥጋበኛ ከሴት ስር ስር እየተከተልክ ጥጋበኛ አይደለም።
አዳምጠኝ። እንኳን እንዳንተ አይነቱን ወሮ በላ።
ኧረ በእናትህ ዝም በል።
እንዳንተ አይነቱን ቁጫጭ ሰማኝ።
እንዴ አስማማለሁ ብሎ የመጣው ማርክም ስሜታዊ ሆኖ ለጸብ እየተጋበዙ ነው።
ማርክ የምትባለው አዳምጠኝ።
እንደማይሆን እኮ
ይኸውልህ ወንድ ነን ካላችሁ አታውሩ። ስማ ይኸውልህ አንተ ጀማሪ ወሮ በላ፣ አንተ ነባር ወሮ በላ።
አንተ ደግሞ ዳኒ የወሮ በሎች ባንዲራ ያዥ ነህ ማለት ነው። እነሱ እንደዛ ከሆኑ አንተ ባንዲራ ያዣቸው ነህ፣ ከፊት ከፊት የምትመራው። እንዴ ለምንድን ነው በዚህ ደረጃ ቁም ነገር የጠላችሁት ግን?
ይህ አንተም ቁጫጭ ነህ። ጫፌን አትነካኝ። ኮራ ብዬ እሄዳለሁ።
አሁን እኮ የሆነ ነገር ባረግ ማለት ነው።
ኮራ ብዬ ኮራ ብዬ ነው የምሄደው።
ለሁለት መቱኝ። ሚዲያ ላይ ልትወጣ
አንተ ሁለታችሁ ወንድ ከሆናችሁ ሴት ናችሁ፣ ሴት ናችሁ፣ ሴቶች ናችሁ ሁለታችሁ።
ወንድ ከሆንክ ማለት ካሜራ አስጠፍተህ ነበር።
ለሁለት ሲጀመር ደበደቡኝ ብለህ አውራሽ።
ሴት ናችሁ።
አልቀስ።
ና ልባለ ንካኝ።
አልቀስ።
ዞሬ አላይም፣ ዞሬ አላይም።
አልቀስ።
ልብ ነበራቸው ቢከተሉ። እኔ ሁለቱንም ማለት ነው እንደዚህ እንደ እንትን ጠቅልዬ ችግር የለውም ወንድ ልጅ አያወራም። ጫፌን ቢነኩኝ ያሳያቸው ነበር።
ማርክ አንተም እንግዲህ ትልቅ ተስፋ ጥዬብህ የነበርከው ልጅ ስሜታዊ ሆነህ እንትን ትላለህ። በጣም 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 አዝናለሁ። እናንተ ውድ ተመልካቾቼም እንግዲህ የምትሉት ነገር ካለ በ comment ላይ ጻፉልኝ። የዛሬው ቪዲዮ እንግዲህ ተመልክታችሁትን ይመስል ነበረ። አዲስ ነገር እንሰማለን ብዬ ባስብም ግን አዲስ ነገር እየሰማን እያሰሙን አይደለም። ነገ ከነገ ወዲያ የሚፈጠረውን ስለማናቅ እንግዲህ እግዚአብሔር መልካሙን ያደርግ እያልኩ እየተመኘሁኝ እንግዲህ የዛሬውን ቪዲዮን አጠናቅቃለሁ። ለዚህ ቻናል አዲስ የሆናችሁ እስካሁን ድረስ ከቆያችሁ እባካችሁን ወረድ በሉና የ5 ሰከንድ ስራ ነች። Subscribe ያደረጋችሁና የደወል ምልክቷን እየነካችሁ እንዲሁም ደግሞ ይህንን ቪዲዮ like ያደረጋችሁት ሀሳብ አስተያየቶቻችሁን ደግሞ በየቪዲዮዎቹ መሀል ላይ ምን ልጨምር ምን ልቀንስ እያስቀመጣችሁልኝ አብራችሁ ስለቆያችሁ እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁ የተዝናናችሁ ቆዩኝ። በድጋሚ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ይመቻችሁ።